ጤና ይስጥልን ውድ የቻናላችን ተከታታዮች፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ እንገኛለን። በዚህ የመረጃ ሰዓታችን የተለያዩ አዳዲስ መረጃዎችን እየመረጥን ወደ እናንተ እንደምናደርስ ይታወቃል። በዛሬው የመረጃ ሰዓታችን አቶ ታዬ ደንደአ በዋስ እንዲለቀቁ ተወስኗል። ምን ተፈጥሮ ነው ይህ የሆነው የሚለውን በዝርዝር የምንመለከተው ይሆናል። አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። የቀድሞ የሰላም ምክትል ሚኒስቴርና የኦሮሚያ ክልል የካቢኔ አባል አቶ ታዬ ደንደአ በዋስ እንዲለቀቁ መወሰኑን ባለቤታቸው ሲንቲያ አለማየሁ ለቢቢሲ ተናግረዋል። ውሳኔውን ያሳለፈው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሰኞ ህዳር 3 2017 ዓ.ም ባሳለፈው ውሳኔ ነው። ሰበር ሰሚ ችሎት የአቶ ታዬ ደንደአን ዋስትና የፈቀደው የስር ፍርድ ቤቶች የዋስ ጥያቄያቸው ውድቅ ካደረጉ በኋላ ነው። ፍርድ ቤቱ አቶ ታዬ ደንደአ በ20 ሺህ ብር የዋስትና ገንዘብ በማስያዝ ወይም በዋስ እንዲፈቱ ብያኔ ማሳለፉን ባለቤታቸው ለቢቢሲ ገልጸዋል። አቶ ታዬ ዛሬ ከሰዓት በኋላ አስፈላጊውን እንዲያሟሉ መጠየቃቸውን ጨምሮ ባለቤታቸው ተናግረዋል። ባለፈው ዓመት ከስልጣን ከተባረሩ በኋላ ለእስር የተዳረጉት አቶ ታዬ ሁከትና ብጥብጥ በማነሳሳት፣ ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያ ሕጉን በመተላለፍ ወንጀሎች ተከሰው ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ላይ የሚፈጸሙ ወንጀሎች ችሎት ከዚህ ቀደም ከሶስቱ ክሶች መካከል በሁለቱ ሁከትና ብጥብጥ በማነሳሳትና የጸረ ሰላም ኃይሎችን ድጋፍ ማድረግ ክሶች በነጻ አሰናብቷቸው ነበር። የጦር መሳሪያ ወንጀሎችን በተመለከተ የቀረበባቸውን ክስ እንዲከላከሉ ፍርድ ቤቱ በዚሁ ችሎት ውሳኔ ያሳለፈ ሲሆን፣ አቶ ታዬ ጉዳዩን እናውቃለን የሚሉ አምስት የመንግስት ባለስልጣናትን ለምስክርነት ጠርተው ነበር። በምስክርነት ካቀረቧቸው መካከል በቅርቡ ከኃላፊነት የተነሱት የቀድሞ የሰላም ሚኒስቴር አቶ ብናልፍ አንዱዓለምና የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንታ ምስክርነታቸውን መስጠታቸው ይታወሳል። በቀሪዎቹ የመንግስት ባለስልጣናት ምስክርነት ለመስማት ፍርድ ቤቱ ታህሳስ 3 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። አቶ ታዬ በምስክርነት ቀርበው ያስረዱልኝ ካሏቸው መካከል የአገሪቱ ጠቅላይ ሚኒስትር አብይ አህመድና የአዲስ አበባ ከንቲባ አዳነች አቤቤ ይገኙበታል። አቃቢ ሕግ በአቶ ታዬ ደንደአ ላይ ሶስት ተደራራቢ ክሶችን የመሰረተው ባለፈው ዓመት ሚያዝያ 2016 ዓ.ም ነበር። አቃቤ ሕግ በአቶ ታዬ ላይ ክስ የመሰረተው የወንጀል ሕጉን ሁለት ድንጋጌዎችና የጦር መሳሪያ አስተዳደርና ቁጥጥር አዋጅን በመጥቀስ ነው። የአቃቤ ሕግ የመጀመሪያ ክስ በወንጀል ሕጉ ከጠላት ጋር መተባበርን የሚመለከተውን ድንጋጌ መሰረት አድርጎ የቀረበ ነው። ይህ የአቃቤ ሕግ ክስ መንግስት ከኦነግ ሸኔ ወይም የኦሮሞ ነጻነት ሰራዊትና ከፋኖ ጋር በሚያደርገው ጦርነት ላይ የኦነግ ሸኔን አቋም የሚደግፍና የሚያበረታታ ጽሁፎች ሲጽፉ ነበር የሚል ይዘት ነበረው። ሁለተኛው የአቃቤ ሕግ ክስ ደግሞ መገፋፋትና ግዙፍ ያልሆነ የማሰናዳት ተግባር የሚመለከተውን የወንጀል ድንጋጌ በመንተራስ የቀረበ ነበር። ይህ መገፋፋት በህገ መንግስቱና በመንግስት ላይ የሚደረጉ ወንጀሎችና በመንግስት የውጭ ደህንነትና በመከላከያ ኃይል ላይ የሚደረጉ ወንጀሎች ጋር የተያያዘ ነው። ሶስተኛው በአቶ ታዬ ደንደአ ላይ የቀረበው ክስ ቤታቸው ሲበረበር አንድ ፍቃድ የሌለው ክላሽንኮቭ ጠመንጃ ከቤታቸው ተገኝቷል የሚል ነበር። ታዲያ ይህ በእንዲህ እንዳለ በትላንትናው ዕለት የኦሮሚያ ክልል መንግስት ከጃል ሰኚ ጋር የሰላም ስምምነት መፈራረሙ ይታወሳል። እሁድ ህዳር 22 ቀን 2017 ዓ.ም የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የነበሩት ጃል ሰኚ ነጋሳ ትላንት በአዲስ አበባ ከተማ የሰላም ስምምነት ስለመፈራረማቸው አዲስ ማለዳ ሰምታ ነበር። ጃል ሰኚ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል ነው ከአቶ ሽመልስ አብዲሳ ጋር የሰላም ስምምነቱን የፈረሙት ተብሏል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በፊርማ ስነ ስርዓቱ ወቅት የሰላም ጥሪውን ተቀብለው ለመጡት ምስጋና ማቅረባቸውም ይታወሳል። ይህ እንዳለ ቢሆንም የኦሮሚያ ክልል መንግስት የሰላም ስምምነት የተፈራረመው በቡድኑ ቅቡልነት ከሌለው አመራር ጋር ነው ሲል ደግሞ የኦሮሞ ነጻነት ሰራዊት ገልጿል። ሰኞ ህዳር 23 ቀን በዛሬው ዕለት ማለት ነው። አዲስ ማለዳ እንደገለጸው ከሆነ መንግስት ኦነግ ሸኔ ብሎ የሚጠራው ታጣቂ ቡድን ባወጣው መግለጫ ከኦሮሚያ ክልላዊ መንግስት ጋር የሰላም ስምምነት የተፈራረመው ጃል ሰኚ ነጋሳ እንደማይወክለው ገልጿል። የተደረገው ስምምነት ከቡድኑ ጋር የተደረገ ስምምነት አድርጎ እንደማይወስደውም ነው ቡድኑ የጠቆመው። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ እንግዲህ ከላይ እንደገለጽንላችሁ በትላንትናው ዕለት ህዳር 22 ቀን የሰላም ስምምነት የፈረሙት ከወራት በፊት በስነ ምግባር ጉድለት ካባረርኳቸው አመራር ጋር ነው ሲል የኦሮሞ ነጻነት ሰራዊት አስታውቋል። የኦሮሚያ ክልል መንግስት የኦሮሞ ነጻነት ሰራዊት የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃል ሰኚ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል የሰላም ስምምነት ፈርመዋል ሲል መግለጹ ይታወቃል።
ከኦሮሞ ነጻነት ሰራዊት አፈንግጠው የወጡ ተደርጎ በመንግስት በኩል እየቀረበ ያለው መረጃ ፍጹም ሐሰት ነው ሲል የገለጸው መግለጫው የህዝቡን ስነ ልቦና ለመግዛት በሚል በመንግስት በኩል የቀረበ ማታለያ ነው ሲል ተችቷል። ውድ ተመልካቾቻችን፣ ከዚህ ቀጥለን የምናቀርብላችሁ መረጃ ለጥንቃቄ እንዲመቻችሁ ሲባል ነው። የኢትዮጵያ ብሔራዊ ባንክ ከቀጣዩ ወር ታህሳስ 23 2017 ዓ.ም ጀምሮ በአዲስ አበባ ከተማ ደንበኞች የባንክ አካውንት ለመክፈት ፋይዳ የተሰኘውን የዲጂታል መታወቂያ በግዴታነት እንዲያቀርቡ አዘዘ። ከ2 ዓመት በኋላ ደግሞ በመላ ሀገሪቱ የሚገኙ ደንበኞች የትኛውንም የባንክ አገልግሎት ለማግኘት የፋይዳ መታወቂያ እንዲይዙ መገደድ እንደሚጀምሩ ባንኩ አስታውቋል። ብሔራዊ ባንክ የፋይዳ ዲጂታል መታወቂያ ከሚቀጥለው ወር ጀምሮ በአስገዳጅነት ጥቅም ላይ እንዲውል ያዘዘው ባለፈው ሳምንት ማክሰኞ ህዳር 17 2017 ዓ.ም ለሁሉም ባንኮች በጻፈው ደብዳቤ ነው። እያንዳንዱ ሰው የሚለይበት ባለ 12 አሃዝ ልዩ መለያ ቁጥር እንዲያገኝ የሚያስችለው የፋይዳ መታወቂያ የነዋሪዎች የባዮሜትሪክ መረጃዎችን በመውሰድ ምዝገባ የሚደረግበት ስርዓት ነው። የጣት አሻራ፣ አይን፣ iris scan እና የፊት ምስል ነዋሪዎች መታወቂያውን ለማግኘት የሚያቀርቧቸው የባዮሜትሪክ መረጃዎች ናቸው። እስካሁን ድረስም ከ10 ሚሊዮን በላይ ደንበኞች ይህንን የዲጂታል መታወቂያ ለማግኘት እንደተመዘገቡ የብሔራዊ መታወቂያ ፕሮግራም መረጃ ያመለክታል። የፋይዳ ዲጂታል መታወቂያ አንድ ሰው አንድ ማንነት እንዲኖረው የማድረግ ዓላማ ያለው ሲሆን ነዋሪዎች የተለያዩ አገልግሎቶችን ለማግኘት መታወቂያውን መጠቀም ይችላሉ። በ2015 ዓ.ም የወጣው የኢትዮጵያ ዲጂታል መታወቂያ አዋጅ ከሚመለከተው የመንግስት አካል ፍቃድ ያገኙ አካላት አገልግሎት ለመስጠት የዲጂታል መታወቂያን አስገዳጅ ቅድመ ሁኔታ ማድረግ እንደሚችሉ ይደነግጋል። ብሔራዊ ባንክ የፋይዳ መታወቂያ በአስገዳጅነት ጥቅም ላይ እንዲውል ያደረገው የፋይናንስ ስርዓቱን ታማኝነትና ደህንነት ለማሳደግ እንደሆነ ባንክ ለባንኮች በጻፈው ደብዳቤ ላይ ተጠቅሷል። የፋይናንስ ማጭበርበሮችን መከላከልና የዳታ ባለቤትነትና ጥበቃን ማረጋገጥም የባንክ አገልግሎት ለማግኘት የፋይዳ መታወቂያ ማቅረብ ግዴታ ከሆነባቸው ምክንያቶች መካከል ናቸው። እነዚህ ምክንያቶች የጠቀሰው ብሔራዊ ባንክ የባንክ አካውንት የሚከፍቱ ደንበኞች የፋይዳ መታወቂያ ማቅረብ ግዴታ እንዲሆን መወሰኑን በደብዳቤው አስታውቋል። ይህ አስገዳጅ አሰራር በተለያዩ የአገሪቱ አካባቢዎች ተግባራዊ መሆን የሚጀምረው በተለያየ ጊዜ እንደሆነም ባንኩ ገልጿል። የብሔራዊ ባንክ ደብዳቤ እንደሚያስረዳው አዲሱ አሰራር ተግባራዊ መሆን የሚጀምረው በአዲስ አበባ ከተማ ነው። በመጨረሻም ለኢትዮጵያና ኤርትራ ግንኙነት መሻከር የውጭ ኃይሎች ጣልቃ ገብነት አንደኛው ምክንያት ነው ሲሉ ፕሬዝዳንት ኢሳያስ አስታውቀዋል። ህዳር 22 ቀን 2017 ዓ.ም ለኢትዮጵያና ኤርትራ ግንኙነት መሻከር የውጭ ኃይሎች ጣልቃ ገብነት አንዱ ምክንያት እንደሆነ ፕሬዝዳንት ኢሳያስ አፈወርቂ ገልጸዋል። ፕሬዝዳንቱ ከአገራቸው መገናኛ ብዙሃን ጋር በነበራቸው ቆይታ ኢትዮጵያና ኤርትራ የድንበር ጦርነት ውስጥ የገቡትም ሆነ በባድመ ለ2 አስርት ዓመታት ሰፍኖ የቆየው ውጥረት ለሁለቱ ሀገራት የድንበር ውዝግብና ጦርነት እንዲሁም አሁን ላይ ላለው የግንኙነት መቀዛቀዝ የውጭ ኃይሎች ጣልቃ ገብነት ዋነኛው እንደሆነ አብራርተዋል። አስመራና አዲስ አበባ ጦርነቱን በስምምነት ከቋጩ በኋላም ሆነ በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የቀጠለው ግጭትና ጦርነት መነሻንም ከህገ መንግስቱ ጋር አያይዘውታል። ህወሓት የሪፎርም አጀንዳዎችን ወደ ጎን በመተውና ጦርነት በመምረጥ ወደ ኤርትራ ከ70 በላይ ረጅም ርቀት ሮኬቶችን ተኩሷል ያሉት ፕሬዝዳንቱ ህወሓት ይህን ድርጊት እንዲያቆም ያቀረብነው ጥያቄ ሰሚ አላገኘም ነበር ሲሉ ያወሳሉ። ከፕሪቶሪያው ስምምነት በኋላ በአማራ ክልል አዲስ ግጭት መከሰቱን በመጥቀስም ወደ ክሶችና ወቀሳዎች መግባት አንፈልግም፣ ዋናው ትኩረታችን ሁሌም ደም አፋሳሽ ጦርነትን መከላከልና ማስወገድ ነው ብለዋል። መንግስታቸው ላይ የሚነሳውን ወቀሳ እንደማይቀበሉትም አክለዋል። ውድ የቻናላችን ቤተሰቦች፣ ለዛሬ ያዘጋጀንላችሁ ወቅታዊ መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን comment ላይ አስፍሩልን። ሰናይ ጊዜ ይሆንላችሁ።